ሰላም ሰላም ውድ የሚክሰር ቲዩብ ተከታታዮች፣ በድጋሚ እንዴት አምሽታችኋል? ወሳኝ መረጃ ነግራችኋለሁ። የኢትዮጵያ ብሔራዊ ባንክ ከውጭ ይገቡ የነበሩ 38 አይነት ምርቶች ላይ ያው እገዳ ጥሏል ዛሬ። ይህንን ነው ልነግራችሁ የፈለግኩት። ዛሬ አርብ ጥቅምት 4 ቀን 2015 አዲስ ማለዳ የኢትዮጵያ ብሔራዊ ባንክ 38 ከውጭ ይገቡ የነበሩ ምርቶች ላይ እገዳ መጣሉን አስታወቀ ይላል ዘገባው። የኢትዮጵያ ብሔራዊ ባንክ ዛሬ ጥቅምት 4 ቀን 2015 ዓመተ ምህረት በሰጠው መግለጫ የህገወጥ ምንዛሬ ገበያውን ይበልጥ ለማውረድ በማሰብ በ38 ምርቶች ላይ እገዳ መጣሉን ገልጿል። እንግዲህ ይህ እገዳ እውነት ይሄ black market ኡን ያወርደዋል ወይስ ያባብሰዋል የሚለው ጥያቄ ውስጥ ይከተናል። ለማንኛውም እንሂድ ወደ እንትኑ፣ ወደ መልእክቱ። ወደ ሀገር እንዳይገቡ እገዳ ከተደረገባቸው ምርቶች ውስጥ ተሽከርካሪዎች እንደሚገኙበት ተነግሯል ይላል። እንግዲህ የትኞቹ ተሽከርካሪዎች ናቸው እናያለን። በዚህ ገደብ ውስጥ ከተካተቱ ምርቶች መካከል ከረሜላዎች፣ ብስኩቶች፣ የለስላሳ መጠጦች፣ ሳሙናዎች፣ ሽቶዎችና የመሳሰሉት ይገኙበታል። እንግዲህ ይህ ሁሉ ምርት ሀገር ውስጥ አይገባም ማለት ማሰብ ያለባችሁ ምንድን ነው? አስመጪዎች፣ ተጠቃሚዎች፣ ይህን ምርት የሚፈልጉ ሰዎች በአጠቃላይ ከአገልግሎት ውጪ ይሆናሉ ማለት ነው። ይህ ነገር ቀረ ማለት ሀገራችን ምን ያህል ወደኋላ እየዘገጠ እንደሚሄድ ብቻ ልብ ብላችሁ ማሰብ ነው። ከሞተር ነክ ምርቶች፣ የቤት አውቶሞቢሎች እና ባለሶስት እግር ተሽከርካሪዎች የተካተቱ ሲሆን ይህ እገዳ በኤሌክትሪክ የሚሰሩ ተሽከርካሪዎችን እንደማይመለከት ተገልጿል ይላል። ከዛሬ ጀምሮ ተግባራዊ የሚደረጉ እገዳ የሚቆየው ላልተወሰነ ጊዜ መሆኑም የተገለጸ ሲሆን እገዳ የተጣለባቸው ምርቶች ለማስገባት የውጭ ምንዛሬ መጠየቅ እንደማይቻልም ተነግሯል። አሁን እነዚህ አሁን የገለጽኩላችሁ item ኦች ወይም እቃዎች ለማስመጣት ቢፈልግ አንድ አስመጪ ዶላር አይፈቀድለትም ማለት ነው ባጭሩ። ስለዚህ ሀገር ውስጥ አይገቡም። እንግዲህ በሚሊዮን የሚቆጠር ሕዝብ ይህን እቃ ይፈልጋል፣ ይጠቀማል። ሲፈልግ የለም እንግዲህ ሀገራችን ውስጥ አይኖርም ማለት ነው። በጣም የሚያስቅ ነገር ነው። በእርግጥ ያልተወሰነ ጊዜ ነው የተባለው። መንግስት ግራ ገብቶታል ማለት ነው። አየህ፣ ስለዚህ ወደ ሀገር እንዳይገቡ እገዳ የተደረገባቸው ምርቶች ዝርዝር ከነግራችኋለሁ አሁን ከሚቀጥለው በኋላ ምን ምን ተከለከለ የሚለው እያንዳንዱ። ከረሜላዎች፣ ማስቲካዎች እና ሌሎች ጣፋጭ ተዘጋጅተው የሚገቡ ቸኮሌቶች፣ ብስኩቶች እና ሌላው ምንድን ነው? የፍራፍሬ ጭማቂና የታሸጉ ፍራፍሬዎች፣ ከፍራፍሬ የተዘጋጁ የድንች ጥብሶች፣ የታሸጉ ውሃዎች፣ ለስላሳ መጠጦችና አልኮል የሌላቸው መጠጦች፣ አልኮል ልብ ብሎ አልኮል የሌላቸው መጠጦች፣ ዊስኪ ወይንም ቢራ፣ ሌሎች ከአልኮል መጠጦች በሙሉ፣ ሲጋራ፣ ሽቶዎችና toilet waters የሚባሉ የውበት ወይም የመኳኳያ ዝግጅቶች፣ እነሱ የመኳኳያዎች፣ ሳሙናዎች፣ ቦርሳና wallet ኦች ተከልክሏል። ሌላው የታተሙ ስዕላዊ መግለጫ ያላቸው ካርዶች፣ የቀን መቁጠሪያ ካሌንደሮች፣ ስዕሎች፣ የግድግዳ ስዕሎች ጨምሮ ባርኔጣዎች፣ ኮፍያዎች፣ artificial አበባዎች፣ የሰውና artificial ጸጉሮች፣ ሴቶች እንግዲህ ጉድ ሆኗል። Artificial ጌጣጌጦች ሴቶች እንግዲህ ይሄ በጣም ሀገራችን ላይ የሚፈለግ እቃ ነው። የተገጣጠሙ የቤት አውቶሞቢል እና ባለሶስት እግር ተሽከርካሪዎች በኤሌክትሪክ ሞተሮች የሚሰሩት ሳይጨምር ነው።
የተገጣጠሙ ሞተር ሳይክሎች በኤሌክትሪክ ሞተር የሚሰሩ ሳይጨምር ማለት ነው። ሌላው ሳይክሎች በታሪፍ ቁጥር 9401 እስከ 9403 የሚመደቡ የቤትና የቢሮ እቃዎች በለው። ይህም በጣም አስገራሚ ነው። ሀገራችን ላይ በጣም የሚፈለግ እንግዲህ የውጭ ሀገር እንትኖች ናቸው ሰው የሚጠቀመው። የገበታ ጨው ራሱ ተከልክሏል። ጨው እንኳን ሀገራችን ውስጥ አለ አፋር። የተለያዩ መጫወቻ እቃዎች እንግዲህ ልጆች ምን ሊሆኑ እንደሚችሉ አስቡ። የእጅ፣ የጠረጴዛ፣ የግድግዳ ሰዓቶች፣ ዣንጥላዎች እንግዲህ ሀገራችን ዝናባማ ነው። በእርግጥ ክረምት ወጥቷል። እስከሚቀጥለው ክረምት አላህ ያውቃል ብላችሁ አስቡ። ምንጣፎች፣ የአሳማ ስጋዎች፣ የዶሮ ስጋዎች፣ ቱናዎች፣ ሰርዲኖች፣ ሌሎች የአሳ ምርቶች ይህም ማስገባት አይቻልም። የህፃናት አልሚ ምግቦችና ወተቶች በጣም አስገራሚ ነው። የህፃናት እንግዲህ ስንት ሚሊዮን ህፃን በዚህ ሊጎዳ እንደሚችል አስቡ። ወተቶች፣ የተለያዩ የታሸጉ ምግቦች ይላል። ከሴራሚክስና ፖርስሊን የተዘጋጁ የቤት እቃዎች፣ ጋዝ፣ ላይተር፣ የተለያዩ የፀጉር ጌጣጌጦች፣ ልብስ ማሳያ አሻንጉሊቶች፣ ከብርጭቆ የተዘጋጁ የመጠጥ መጠጫ እቃዎች፣ የሲጋራ መተርኮሻዎች፣ የአበባ መያዣና ተመሳሳይ እቃዎች እነዚህ ሁሉ ወደ ሀገራችን አይገቡም ማለት ነው። ይህ ማለት ያላል ደግሞ በጣም በጣም ወሳኝ እቃዎች ናቸው። በጣም ሀገራችን ላይ እንግዲህ ሁሉ ምርት ሀገራችን ውስጥ የለም። ቢያንስ እነሱ ማድረግ ያለባቸው ሀገራችን ውስጥ የሚመረት ምርት ካለ ያ ምርት ህዝቡ እንዲጠቀም አድርገው ከውጭ የሚገባውን ማስቀረት ይችላሉ። ግን እንደዛም ሆኖ አይችሉትም። እቃ ከውጭ ካልመጣ ሀገራችን ለዛ ለስንት ሚሊየን ህዝብ፣ 130 ሚሊዮን ህዝብ ነው ሀገራችን ያለው። በጥናት የተረጋገጠ ባይሆንም እንግዲህ ይህ ሁሉ ህዝብ ከየት አምጥቶ ነው ይህ ሁሉ መገልገያ እቃዎች አይገቡም የተባለው አላውቅም። እናያለን ደግሞ ወደፊት እንዴት እንደሚሆን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።